ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ የሜሲ ኢትዮፕ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ኢትዮጵያ ውስጥም ያላችሁ፣ ከኢትዮጵያ ውጭ ያላችሁ የስደት ጓዶቼ፣ የኔ ፍቅሮቼ፣ ማሮቼ ደህና ናችሁ ያላችሁ? እኔ ያለው እግዚአብሔር ይመስገን።
ትንሽ የፌስታል ባለ 1 ብርና ባለ 2 ብር።
ባለ 2 ብር አለች።
በጣም ትልቅ ናት።
አረ በጣም ትንሽ ነች። እቺ 2 ብር ነች።
ባለ እጀታስ ባለ 5 ብሮቹ አሉ።
ባለ 5 ብሮቹ ያሉ፣ ባለ 5 ብሮቹ ማለት እንደዚህ አይነት ጥቁር ሆኖ ትንሽ ከፍ የሚል።
እኮ የት አለሽ? አሳይ መልሱ ሳንቲም ቤት አለሽ? አዎ
5 ብር አልኩልሽ። ይሄ ይቀር።
አዎ እሱ ይቀር።
አንቺ ምን ልስጥሽ? ካርድ ነው ባለ ስንት? 5 ብር መልስ። እና guys እንዴት ናችሁ? ሁላችሁ ደህና ናችሁ ወይ? ነው ያለው እግዚአብሔር ይመስገን። ደህና ናችሁ ወይ? እንችሉ ደህና ናችሁ አላችሁ? ንግድ እያጣጣፍኩኝ ነው እናንተ በንግድ ላይ ለከ ንግድ እንደዚህ ደስ ይላል እንዴ! በቃ ጠዋት ተነስቼ እመጣለሁ። ጠዋት 12 ሰዓት ተኩል ስል ከእንቅልፍ እነሳለሁ። 1 ሰዓት ሲሆን ከቤት እወጣለሁ። ስራ ቦታ ያው መጥቼ ደግሞ አንድ 20 ደቂቃ ነው ምርቀኝ። ከዛ እመጣለሁ። እዚህ ነው የምውለው። ያው tap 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 እያልኩኝ እየሸቀልኩኝ እየነገድኩኝ ደስ ብሎኝ ነው የምውለውና ያው ከስደት መጥቼ ደግሞ ያው እንደዚህ የራሴ ስራ ስሰራ ደስ ይላልና ስራ ላይ ነው የምውለው። ለዛ ነው የሚጠፋ። ግን እኮ እችላለሁ፣ live መግባት እችላለሁ፣ በዩቱቤ በዚህም እንደዚህ ቪዲዮ መስራት እችላለሁ። ግን አንዳንዴ አሁን ይሄን አምጪ ይሄን ስጪ ምናምን ስል ያው ትንሽ አይመችም ብዬ ነው እንጂ ያው በትርፍ ሰዓቴ መስራት እችላለሁ። እና ጠፋሽ መሲ፣ ለምንድን ነው ቪዲዮ ማሰሪ፣ ለምንድን ነው የሚጠፊ የምትሉኝ ሰዎች አለው ስራ። ከዛ ጠዋት መጣለሁ፣ እዚህ ውላለሁ። ማታ 2 ሰዓት ተኩል ነው የሚዘጋው። 2 ሰዓት ተኩል ላይ ቤት ሄጄ ወይ ቤት ሳጸዳ ወይ እራት ነገር ስሰራ ምናምን ይመሽብኛል። ከዛ ድክም ስል ድፍት ብዬ ውድቅ ከዛ ተኛለሁ። እና ለዛ ነው የምጠፋው እንጂ አለው ቪዲዮም እንደዚህ ይሰራለሁ። አይ ቀስ ቀስ እያልኩኝ አሁን ትንሽ ሱቄንም እየሞላው ነው። እንዴት አያችሁ? ሞላች። በውሃ ተከብቤያለሁ። እዚህ ሰፈር ውሃ በጣም ነው የሚጠጡት። ያው ሰፈሩ የታወቀ ሰፈር ስለሆነ ውሃ በጣም ስለሚሸጥ ነው በውሃ የተከበብኩኝ። ትናንት ነው ያወሩት። እናንተ ቤቱ ሙሉ ውሃ ብቻ ሆነ እና ሰው ውሃ ይጠጣል በዚህን ሰዓት በጣም ውሃ ነው ትናንት ራሱ ያስገባሁትና ምን ነው መሲ በውሃ ተከበሻል ምናምን እንዳትሉኝ፣ ውሃ በጣም ይሸጣል። በቃ በቀን አንድ ሶስት እንትን ይሸጣል፣ ሶስት አራት ነው የሚሸጠው። እና ቀዝቃዛ ደግሞ ባራር ስላለ ቀዝቃዛ ውሃ በጣም ነው ሙቀት ሰዓት ስለሆነ ቀዝቃዛ ውሃ በጣም ይሸጣል። እንደዚህ ጁስ ምናምን በጣም ነው የሚሸጠው። ምን እናቴ ቁማር ጀመርሽ እንዴ?
በ10 ብር ገዝቼ፣ አይ ትናንትና በ10 ብር ገዝቼ ሁለቱ ራሱን ቻለ። ከዛ አሁን ሰጥቼ ሁለት ወሰድኩ።
እና አሁንስ?
ሁለት በቃ ይሄ በነፃ ነው የወሰድኩ። ያለውን ሰጥቼ ሁለት ወሰድኩና ከዛ ስፍቅ የለም እዚህ ውስጥ፣ ከዛ ይዤ መጣሁ።
የትላንትናው ማለት ነው። እና ተበላሻ?
አዎ 10 ብሯን ተበላ።
ቀዝቅዞ
አጥፍተሽ ነው ያለሽው?
ምን በረዶ እየሰራ ነው።
እየሰራ ነው?
ማርያም አልቀዘቀዘም። አሁን ይቀዘቅዛል። ምን ለከሳት አለ የፈለግሽው?
እኔ
ግን ፕላምፕሌት ትወጃለሽ አንቺ?
ሲደብረኝ አዎ፣ በጣም ነው የምወደው።
ማርያም ትላንት
እዛ እኮ ነው ግዢና እኔ ጨርስልሻለሁ ያልኩ።
አዎ ትላንት ያ ሰውየው መጥቶ የለም ማን ነበረ ያ የሆነ ልጅ መጥቶ እዚህ ቤት ፕላምፕሌት እንዳለ ሰማሁሽ ምናምን ብሎ መጥቶ ሁለት ይዘው ሄደ።
አዎ እኮ እኔ ነግሬያለሁ።
አዎ
እንትን እሱ ትላንትና ፕላምፕሌት እንብላ ስል ከየት ነው ያገኘ ና ላሳይ፣ እዛች ቤት አለ ግን ብዙ እንዳትወስዲ በእናትህ እኔም እገዛለሁ ከዛ ቤት ሲል።
ሰውየው ከዛ በኋላ እኮ መጥቶ ነበረ፣ ግን ይሄ ይለቃልኩኝ። ከዛ አንደኛ ካገኘ ካምጣው።
ከዛ ሁለት ነው የወሰደው።
40 ብር ብያለሁ። 40 40 ብር ነው ስል እሺ።
እንዳውም እርካሽ ነው አለኝ። 40 ብር ስለው ምን ነው አንቺ ጋር ረከሰ አላለኝ።
አዎ እኔ ነግሬው ነው።
ከዛ ሌላ ቦታ ስንት ነው? አይ አንቺ ጋር ይሻላል አለኝ። ከዛ
40 ብር ነው ሁሉም ጋር ሲሰክሱ።
አውቆ እኮ ነው። ከዛ 50 ብር አልኩኛ። እና guys እንደዚህ ነው ስራዬ። ያው እንደዚህ tap tap እያልኩኝ ነው። ይመጣሉ፣ ይሄዳሉ። ትንሽ ፈገግ ብዬ customer ኤ አስተናግዳቸዋለሁ እና ለዛ ነው እውነት ግን ከአሁኑ በኋላ በ2 ቀንም በ2 ቀን የራሱ አንዳንድ ቪዲዮ እሰራለሁ። እንዲህ እኮ ሰው በሌለበት ሰዓት መስራት ይችል ነበረ፣ ግን ስንፍና በቃ ገብቼ በቲክቶክ ላይ ቁጭ እላለሁ። ከዛ ደግሞ አንዳንድ የሌሉ እቃዎችን check አደርጋለሁ። ከዛ እሱን አስገባለሁ። በዛ ነው busy የሚሆነው እንጂ እኮ ሰዓት እኮ አለ። ግን ቤት ከገባሁ በኋላ ደግሞ አይመቸኝም። ያለችን ቀን እሁድ ነች። እሁድም ራሱ ጠዋት ቤተክርስቲያን ሄዳለሁ። ከዛ ደግሞ መጥቼ ልብስ ካለ አጥባለሁ። ከዛ ከሰዓት መጥቼ ደግሞ ከፍታለሁ። ለምን ከሰዓት በጣም እሁድ እሁድ ስራ ቀን ነው እና እሁድ እሰራለሁ እና እንደዛ ነው። እና እንዴት ናችሁ ስደት ላይ ያላችሁ ውድ ቤተሰቦቼ? Merry Christmas ብያለሁ። በዚህ አጋጣሚ ያው በእነሱ Merry ኧረ ሰዎችን ራሱ ደውዬ በእናታችሁ Merry Christmas ልበላ አላልኳቸውም። በነገራችን ላይ ሰዎች የተሳፈሩ ሴትዮዋና ሰውዬ እዚህ ሀገር እዚህ ያልኩኝ እዛ ቤሩት አይደሉም፣ ወደ ፈረንሳይ ነኩ። ያው ነገ ደውሎ ነገሩኝ፣ እኛ እዚህ አይደለንም ፈረንሳይ ነን ምናምን ብሎ ያው እህቴ እዛ ስላለች information ኑን ሰጥቶ ነው የሄዱትና ለበዓል ወደ ፈረንሳይ ወጡ። የዛሬ አመት ያው እዛ ነበርኩኝ። አሁን ደግሞ እምዬ ኢትዮጵያ ላይ ነው ያለሁት እና እስቲ ለሰዎችም አሁን መልእክት አስቀምጣለሁ። Merry Christmas ልበላቸውና እዚህ ውስጥ ያላችሁ ስደት ላይ ማዳም ቤት ያላችሁ ሁላችሁም Merry Christmas፣ እንኳን ለገና በዓል አደረሳችሁ። ለእኛ ሳይሆን ለእነሱ፣ ለእኛም ደግሞ ያው እንኳን አደረሳችሁ መልእክት አስተላልፋለሁ። አሁን ግን ለእነሱ እንኳን አደረሳችሁ እና ሁላችሁ በተረፈ ደህና ናችሁ? እኔ አለው። እውነት በጣም ነው የጠፋሁት። በጣም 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 አውቀዋለሁ። ቢያንስ ቪዲዮ በ2 ቀን መስራት አለብኝ፣ ግን እኔ አልሰራም እና የራሴ ንግድ ስለጀመርኩኝ ነው ደግሞ የምጠፋው። ያው ንግዴም አሪፍ ነው bro፣ peace ነው አለን እና ለዛ ነው እና የምጠፋው። እግዚአብሔር ይመስገን አሁን አለው። ያው ከስደት መልስ ኑሮዬን እየኖርኩኝ ነው። በቃ ደስ የሚል ኑሮዬን ስራዬን እየኖርኩኝ ነው። እግዚአብሔር ይመስገን ለዚህ ራሱ ያበቃኝ፣ ለዚህ ያደረሰኝ፣ ከዛ ከማዳም ቤት ወጥቼ መጥቼ በራሴ መኖር፣ በራሴ ዛቢያ መጓዝ፣ በራሴ መኖር፣ ራሴን ችዬ መኖር አንድ ነገር በቃ አንድ ትልቅ ነገር ሰርቻለሁ ብዬ በህይወት ማስበው ነገር ብኖር በቃ ራሴን ችያለሁ። የማንም ጥገኛ አይደለሁም። በራሴ ነው የሚመራው። የሰው ጥገኛ፣ የቤተሰብ፣ የማንም ጥገኛ ሳልሆን በራሴ መቆም ለኔ አንድ እድል ነው እና እግዚአብሔር ደግሞ ከዚህ የተሻለ ነገር ይሰጠኛል። ደግሞ እንደሚሰጠኝ እርግጠኛ ነኝ፣ አልጠራጠርም። እናንተ በህይወታችሁ መልካሙ ነገር ስሩ። መልካም ነገር ደግሞ ያው በራሱ ጊዜ ደግሞ ይመጣል ብዬ ነው ተስፋ ማድረገውና እስካሁን ባለው ጊዜያቶች ላይ እግዚአብሔር ይመስገን በጣም ደስተኛ ነኝ። ያው አንዳንድ ጊዜ challenge ሊኖር ይችላል በህይወታችሁ፣ ግን ቢሆንም ጠንካራ ሆናችሁ ማለፍ አለባችሁ እና እኔ እግዚአብሔር ይመስገን እኔ ጠንካራ ሆኜ ሳይሆን እግዚአብሔር ደግሞ ድግፍ እቅፍ አድርጎኝ ነው ለዚህ የደረስኩኝና አሁንም አለው ለወደፊትም ደግሞ ከዚህ የተሻለ ነገር ሰርቼ በብዙ ቦታ ለዚች ሱቅ ቅርንጫፍ ከፍቼ እንደምሰራ ተስፋ አደርጋለሁ። ደግሞ አደርገዋለሁ። በቃ የሆነ የመስራት ፍላጎታችሁ እንዴት ነው? እኔ ለመስራት አልፈልግም ነበር። እኔ ከዛ ስመጣ እኔ አስቤ የመጣሁት በቃ ልብስ ቤት ወይ የህፃን ልጅ ልብስ ቤት ወይ ምግብ ቤት ምናምን በጣም በቃ ህልም ነበረ እና ምግብ ቤት እሰራለሁ ምናምን ብዬ ስመጣ ወይኔ ምግብ ቤትማ አትችይም፣ አንድ ሰራተኛ አለ፣ ሁለት ድካም አለ፣ በጣም ነው ዋጋ የሚያስከፍልሽ። ሰራተኛ ደግሞ ቢያንስ አራት አምስት ሰራተኛ ምግብ ቤት ያስፈልግሻል ምናምን ስሉኝ ሀሳቤን ቀየርኩ። ከዛ ልብስ ቤትም አሰብኩ። ልብስ ቤት ማለት አበሻ ቀሚስ ከአዲስ አበባ እያስገባው ወይ በቃ ከአዲስ አበባ ልብስ እያስገባው እዚህ መሸጥ ነው የኔ አላማና እቅድ የነበረውና ብዙ ጊዜ ምንድነው ዝርዝሬ ኦሶ 50 ዝርዝሬ እኮ ኢተዋይስስ ተነካ።
Ooso haattiyo ekkidi baanaanes issoykka.
Ayba haatta?
Haattiyo shammidi yami simmidi malssiyo immana xayibaa malsse baa giikko haagaa ekkidi biigoosona.
አይ እማዬ።
Etaara waassiyoogee
እኔ ጋር ላጋ በርበሬ ብራ isho ammiratiyye.
Barbare ta ayde ekkidana.
Aybesh maxine aybe intte ekkira 20 ምናምን ብራ intte bolli diyaage.
Tutta maxine duube ekkaba.
ግደና የተወሰነ ብር የሚል በርበሬ ኪሎ 50 ብር aybe mara.
Ta barbare shamma erikke. Balaychada.
Taappe aybakko intte ekkiroogee.
Kibriite ekkaas.
ክብሪት?
Ee. Kibriite ekkaas, haray aybe ajaksi ekkaas. Hegaa eres. Barbare ta shamma erikke, ne barbare shammi erikke.
Aybe shin ekkira.
Ta erikke astawasa.
እና ዱቤ የማይገዝ እንተናገረም ያጌ ሰውየው ማለት ነው። የኔ ሰውየው ስልክ ደወለና ሱቅ እንደጀመርኩኝ ደስ አለው እና መሲ እንኳን ደስ አለሽ ጎበዝ በርቺልኝ ምናምን ብሎ ዱቤ አትስጪ አለኝ። ዱቤ እንዳትሰጪ ብሎኝ ምክር ሰጠኝ። ሴትዮዋም እንደዛ አለችኝ፣ ዱቤ አትስጪ አለ። አሁን ይቺ ሴትዮ ባለፈው ወንድሜ እዚህ ቁጭ ብሎ የሆነ ነገር ወስዳ 25 ብር ነው እንደ በኋላ አመጣለሁ ጋራ ቦሮ አስታውሳኝ። አሁን ግን ይኸው አጃክስ ያሙስ አጃክስ እና ክብሪት ያሙስ ጫዳስ እና guys እና ብዙ ጊዜ እናንተ አስባችሁ እናንተ አቅዳችሁ ከምታረጉ እግዚአብሔር አቅዶ ወይ እግዚአብሔር ሲያደርግ ነው ደስ የምለው። እና እኔ ያሰብኩኝ ሌላ የተፈጠረው ሌላ ነው። እኔ አቅጄ እንሰራለሁ ብዬ ማስበው ህልም ነበር፣ ግን አልተሳካም። ለምን? በራሴ ህልም ስለሆነ በራሴ ሀሳብ ስለሆነ፣ ግን እግዚአብሔር የፈቀደው ደግሞ ሌላ ስለነበረ እግዚአብሔር ደግሞ ይሄን አሳካልኝ። ይሄንንም ጎኔ ላይ ወንድሜ ነበረ እና እግዚአብሔር ይስጠው፣ እሱ ብዙ ዋጋ ከፍሎ ለዚች፣ ይቅርታ መንገድ ዳር ስለሆነ ድምጽ ይገባል እና ይህን ሱቅ በነገራችን ላይ ልጅ እያለን አባታችን በሱቅ ኮስክ ነገር ያኔ ኮስክ ነው የሚባለው እና እንደዚህ አይነት ነገር ሰርቶ ነው እኛን ያስተማረ ከልጅነታችን ጀምሮ ማለት ነው። እና እንደዛ ሲያስተምረ ነበር እና አሁን ወንድሜ ህልሙ ነበረ እና እኔ አልፈልግም ምናምን ስለው ተይ እህቴ ይሄ ነገር በየቀኑ የሆነ ገቢ አለ፣ በቃ ታገኟለሽ፣ ታስገቢዋለሽ፣ ትሸጫዋለሽ፣ በየቀኑ እንካ አምጡ እያልሽ ስለምትይ ይሄ ይሻልሻል። ልብስ ብታስገቢ በበዓል አሁን በአሁኑ ሰዓት ሰው ልጅ መብላት መጠጣት ነው እንጂ የምፈልገው በየቀኑ በየወራቱ ልብስ መልበስ በጣም እንትን ይላል፣ ይቸገራል። ስለዚህ ሱቅ ነገር የሆነ የሚያስፈልግ ነገር አስገቢ። አሁን ሰው ልብስ ከቆሸሸ ሳሙና ይፈልጋል፣ ውሃ ይፈልጋል፣ ብዙ ነገሮች ይፈልጋል፣ ቡና፣ ስኳር ምናምን በቃ በየቀኑ እንደዚህ አይነት ነገር ይፈልጋል። ስለዚህ እሱ ይሻልሻል አለኝ። ከዛ በኋላ እኔም ሳየው ሳስበው በቃ ላስብበት አልኩኝ። ከዛ አሰብኩኝ። ሳስበው እውነትም ሳየው እኔ ሱቅ ወጥቼ በየቀኑ ሳሙና ገዛለሁ፣ ኦሞ ገዛለሁ፣ ምን ገዛለሁ፣ ብዙ ነገሮችን ነው የሚገዛው። ያ የሚገዛው ነገር ሳስበው የኔ ሱቅም እኔ ሱቅ ብከፍተው ሰው ከኔ እየመጣ ሳሙና ምናምን በቃ ብዙ ነገሮችን ይገዛል። ይሄን አሰብኩኝና አይኔን ደጥ ደጥ አላረኩም። በቃ ይሻልኩኝ። እሱ መረዳኝ፣ እግዚአብሔር ይመስገን ለዛሬ ቀን ለዚች ለሱቅ ደረስኩኝና አሁን በየቀኑ ቢያንስ እስከ 4000 እስከ 5000 አገኘዋለሁ፣ እሰራለሁ። በቃ በየቀኑ እቁበን ጠላለሁ፣ እቁብ አለኝ፣ እቁብ ጠላለሁ። እንደዛ እያልኩኝ እየሰራው ነው። ቢያንስ በጣም አስፈላጊ ደግሞ እዚህ ጋር እየሰራችሁ እቁብ ስጥሉ እቁብ ደግሞ ይጠቅማል። ሳታውቁ እቁብ ሲደርስ ሌላ እቃ ደግሞ ይገባል። እና አሁን እኔ እንደዛ ነው የማደርገው። እና በቃ በእንደዚህ አይነት ነው ሱቁን የጀመርኩኝ። ግን በጣም ነው ደስ ያለኝ። በቃ ቤት ከምውል እዚህ ጋር ጠዋት ተነስቼ ስራ በቃ ስራ አለኝ ለማለት ራሱ ጠዋት ተነስቼ ተዘጋጅቼ ሱቅ እመጣለሁ፣ ከፍታለሁ፣ ማታ ዘግቼ እሄዳለሁ። በቃ ምንም ጭንቅላቴ free ነው። ግን እንደመጣ አካባቢ እስከ 3 ወር ምናምን ስራ አልጀመርኩም። በጣም ይጨንቀኝ ነበረ። ምንድን ነው የምሰራው? ይሄን ብሰራስ ቦታውስ ደግሞ አሁን እዚህ ጋር ሱቁ ወሳኙ ቦታ ነው እና አሁን እኔ እግዚአብሔር ይመስገን ብዘገይም እግዚአብሔር ደግሞ መልካም ቦታ ሰጠኝ። የሚገርማችሁ ነገር አስፋልት ዳር ነው፣ በዛም በዛም አስፋልት ነው፣ ሆቴሉ ነው፣ በቃ ሻይ ቡና ነው እዚህ ሰፈር እየሞላው ማለት ነው። በዛ ምክንያት በጣም በቃ በየቀኑ አገኛለሁ እና ደስ ነው ያለኝ እና ለዛ እየሰራው ነው። እግዚአብሔር ይመስገን። ከማመስገን ውጭ ሌላ ምንም ማለት ነው። በቃ አመስግነዋለሁ። እግዚአብሔር ያው ክብሩ ይውሰድ። ጠዋት ወጥቼ ማታ መግባት አንድ ነገር ነው።
ስደት አለማሰብ። እኔ እንደመጣው ራሱ ቤተሰቦቼ በጣም ተጨንቆ ነበር። እኔ 3 ወር ቁጭ ስል አባቴ በቃ ወይኔ ከመቼው ከመቼው ጥላ ትወጣለች ከዚህ ሀገር እያለ ወንድሜን አረ እህትን ስል፣ ከዛ ወንድሜ ደግሞ ቀን ሙሉ ሲዞር ምን ስል በቃ በጣም ነው ዋጋ የተከፈለው። ግን ዛሬ ላይ እግዚአብሔር ይመስገን እና በጣም ተጨንቆ ነበር። በቃ ጥዬው ሁላ መወጣቸው መሰለው ተመልሼ ወደ ስደት ማለት ነው። ግን እኔ አንድና አንድ ምንድን ነው ከዛ ስመጣ ወስኜ ነው የመጣሁት። ካሁን በኋላ ስደት በቃኝ፣ በቃ በጣም ለፋው፣ በጣም ደከምኩኝ ብዬ ስደቱን ለአንድና ለመጨረሻ ወስኜ ከዛ ስለመጣሁ ምንም አልመሰለኝም። ቀዝቃዛ ነው ውሰጅ። ትልቁ ነው።
እሺ።
እሺ። እናንተ የኢትዮጵያ 10 ብር እና እንደዚህ እየሆንኩኝ ነው የምውለውና በጣም ነው ደስ የሚለኝ። እና ቤተሰቦቼ በጣም ተናፍቃችኋልና እናንተ ደግሞ ማለት ነው like አድርጉ። ደግሞ ለምን በዚህ በ YouTube ብር ማለት ነው ለምን የቤት ኪራይን አልከፍልም ብዬ ነው ያሰብኩኝ። እና የቤት ኪራይ ነው የምከፍለው። ለምን የቤት ኪራይ የሁለት ቦታ ነው የምከፍለው፣ የመኖሪያ ቤቴንም የሱቄንም ከፍላለሁ። የሚገርማችሁ ነገር ማለት ነው የሱቄንም የቤት ኪራይ አለ በየወሩ፣ የመኖሪያ ቤትም በየወሩ ከፍላለሁ። እና የ YouTube ብር ይጠቅመኛል ብዬ ነው የማስበው። እና ቢያንስ ለእኔ የቤት ኪራይ ብችል ብዬ አስባለሁ። እና ለዛ ነው ብዙ ሰው የ YouTube ብር ለቤት ኪራይ ይጠቅምሻል፣ መሲ YouTube ሽን ስሪ፣ ለምንድን ነው ማሰሪ ምናምን የምትሉ ሰዎቹ ሰራለሁ። እኔም ራሱ በጣም በቃ የቤት ኪራይ ምናምን ለእኔ ይሆናል እርግጠኛ ነኝ። አሁን የመጀመሪያ ክፍያ ቢያንስ ወደ 6,000 7,000 ነው የሚከፍለኝ። እና ያው የተከፈለ ካልኩኝ ኧረ ሜሲ ምናምን ልትሉኝ እና ስለዚህ አሁን በ2 ቀን እንደዚህ በ3 ቀን ቪዲዮ እየሰራው ምናምን እንደዚህ በትርፍ ሰዓት እሰራለሁ። ስለዚህ ችግር የለውም። እናንተ ግን እየገባችሁ subscribe እያደረጋችሁ like እና comment እስቲ share share እያደረጋችሁ እዩ። ቪዲዮን እያያችሁ አበረታቱኝ። ከዛ ደግሞ ጠንካራ ሆኜ ይህ ቅርንጫፍ ለዚህ ቅርንጫፍ ደግሞ ከፍቼ ላሳያቸው ደግሞ ተስፋ አለኝ፣ አሳያችኋለሁ። የዚህ ቅርንጫፍ ቁጥር 2፣ ይሄ ቁጥር 1፣ ቁጥር 2 ደግሞ ሌላ ከፍቼ አሳያችኋለሁ። ወይ ይሄን ሰፊ አድርጌ በሌላ ቦታ ልከፍትም አስባለሁ። አሁን እቺ ትንሽ ነች፣ ያው ቦታዋ አስተማማኝ ኮሪደር ልማት ካላነሳ፣ እናንተ ኮሪደር ልማት እዚህ ሀገርም ገብቷል እና እሱ ካላነሳ እዚቹ ወይ እዚቹ ሆኜ ሌላ ቦታ ደግሞ ሌላ ከፍቼ መስራት ማስባለሁ። ያው እቺ በጣም ጠባብ ነች። አሁን ራሱ እዚህ ውሃው ምናምን እንዴት እንደማ እኔ አሁን እዚህ በቃ ፊት ለፊት ላይ ነኝ እዚች ጋር በቃ እና ፊት ለፊቴ ላይ ኮቶሞቲክስ አለ እና በጣም ትንሽ ነች። ስለዚህ በሰፊው ከፍታለሁ። ያ ማለት YouTube ን subscribe አድርጉ፣ አበረታቱኝ፣ share እያደረጋችሁ like እና comment አድርጉ። ከዛ ደግሞ ያው እኔም ተጠቃሚ ልሁን እና ለዛ ነው። እና guys ሁላችሁም ደግሞ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ የእኔ ውድ ቤተሰቦች። ዛሬ ብዙ ደቂቃ ነው ዋን እና ዛሬ ብዙ ደቂቃ ነው የሰራው። እንደዚህ ሰርቼ አላውቅም። 18 ደቂቃ ነው የሰራው። በቂ ነው። ከዚህ በቂ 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 ነው። እናማ ሁላችሁንም በጣም ነው የማመሰግናችሁ። ወዳችኋለሁ። Subscribe ምናምን እያደረጋችሁ አበረታቱ። የኔ ውድ ቤተሰቦች የሜሲ ኢትዮ ቱብ like እያደረጋችሁ ዝም ብላችሁ አትለፉ። ቪዲዮን እዩ፣ አበረታቱኝ። ያው ከስደት መልስ ደግሞ ይሄ ነው በቃ ኑሮ። ወይኔ ቪዲዮ ቆይ አንድ ቪዲዮ ሰርቻለሁ። ቆይ ቤቴንም መኖሪያ ቤቴንም አሳያችኋለሁ። ከዛ ፖስታለሁ እና አንድ ቀን ደግሞ ቤቴ ላይ አንድ ቀን ሰንበት ደግሞ ያው ቁጭ ብዬ ቤቴ ላይ እሰራለሁ። ጠዋት መጥቼ ማታ ስለሚሄድ ሱቅ ነው ውሎዬ ማለት ነው። ለዛ ብዙም አይመቸኝም፣ ግን ከአሁን በኋላ እሰራለሁ። Guys ሁላችሁን ወዳችኋለሁ የኔ ውዶቼ ቤተሰቦቼ ኑሩልኝ። ስለምታበበድ ደግሞ ስለምትጠይቁ ደስ ነው ላይ ትጠይቁኛላችሁ comment ላይ ምናምን አረ ቪዲዮ ስሪ ምናምን እያላችሁ የምታበረታቱኝ የምትጠይቁኝ ሁላችሁንም አመሰግናችኋለሁ። የኔ ቤተሰቦቼ ሁላችሁ ወዳችኋለሁ። ኑሩልኝ የኔ ምርጦች፣ የኔ ውዶቼ፣ የኔ ፍቅሮቼ እና አመሰግናችኋለሁ ሁላችሁንም። ሁሌ በቃ ማርያም ቪዲዮ እሰራለሁ።
አሁን ሞራሌ መጣ፣ ሞራሌ በጣም መጣ፣ የዩቱብ ቪዲዮ ለመስራት ማለት ነው። በነገራችን ላይ እዚህ አሁን እኔ ጋር ያሉ እነ ተሙ ምናምን አሉና በጣም ስናገሩ ነበሩ። እንዲህ monetize ሆነሽ እንደዚህ ተከፋይ ሆነሽ ለምንድን ነው ቪዲዮ ማፖስቺ ምናምን እያሉ እንገናኛለን። በነገራችን ላይ እዚህ ሶዶ ላይ ያሉ ዩቱበሮች አሉ። ከእነሱ ጋር እንደዚህ በአጋጣሚ ወይ በዚህ ሲያልፉ ወይ በዛ እንትኑ ላይ እና የት ነው ሊጋባ አካባቢ ብዙ ጊዜ እዛ ካፌ ላይ እንገናኛለን እና ጠየቁኝ። ከዛ እሰራለሁ እያልኳቸው እነሱ እየተቀጡ ነበሩ። ስሪ፣ ጠንካራ ሁኚ እያሉ ነበሩ። ስለዚህ እነሱንም አኮራችኋለሁ። ቪዲዮዬን በየቀኑ እሰራለሁ። በየሁለት ቀን ቪዲዮዬን ጠብቁ። እናንተ ደግሞ እየገባችሁ ቪዲዮን እዩ፣ አበረታቱ። ሁላችሁንም ወዳችኋለሁ። መልካም ቀን፣ ቸር ሰንብቱ። ወዳ